ጤና ይስጥልን የኢትዮ ነጋሪ ተመልካቾች፣ የዛሬ አንኳር ዜናዎችን ይዘንላችሁ ቀርበናል። ከያዝናቸው ዜናዎች መካከል ህወሀት አዲስ የድርድር ቅድመ ሁኔታ ስለማስቀመጡ፣ በአሜሪካ ትዕዛዝ ምክንያት ከስራ ስለሚባረሩት 3000 ኢትዮጵያውያን ሰራተኞች ጉዳይ፣ ኢትዮጵያ የአውሮፓ ህብረት መግለጫን ውድቅ ስለማድረጓ፣ የተባበሩት መንግስታት ድርጅት በኦሮሚያ ክልል ጊምቢ ወረዳ የተፈጸመው ጅምላ ግድያ እንዲመረመር ስለመጠየቁ፣ እንዲሁም ከውጪ ዲያጎ ማራዶና በስምንት ዶክተሮች ትዕዛዝ ስለመሞቱና ሌሎችንም ዜናዎች ይዘንላችኋል። አብራችሁን ቆዩ። የተባበሩት መንግስታት ድርጅት ከሰሞኑ በኦሮሚያ ክልል የተፈጸመውን ማንነትን መሰረት ያደረገ ግድያ እንዲጣራ ጠየቀ። ባሳለፍነው እሁድ ሰኔ 11 ቀን በኦሮሚያ ክልል ጊምቢ ወረዳ ባሉ ቀበሌዎች ማንነትን መሰረት ባደረገ ግድያ የሟቾች ቁጥር ከ600 በላይ መድረሱን የዓይን እማኞች መናገራቸው ይታወሳል። ኦነግ ፈጸመው በተባለው በዚህ ጥቃት የተገደሉ ሰዎችን ለመቅበር አስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉም በመጠቆም የዓይን እማኞች የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተናግረዋል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ፣ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌ ጉዳዩ እንዳሳሰባቸው በሰጡት መግለጫ ገልጸዋል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረመር ጠይቀዋል። ድርጅታቸው በአካባቢው ያሉ የዓይን እማኞች፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናልም ብለዋል። በግድያው ሴቶችና ህጻናት ዋነኛ ኢላማ እንደነበሩ፣ መኖሪያ ቤቶችና ሌሎችም አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውንም ኮሚሽነሯ ገልጸዋል። በዚህ ጥቃት ሳቢያም ከግድያ የተረፉት ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነሯ ባችሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ፣ የዜጎችን የመኖር መብት እንዲያስከብርም ጠይቀዋል። በትግራይ ክልል የተቋረጡ መሰረተ ልማቶችን መመለስ የድርድሩ ቅድመ ሁኔታ እንጂ የድርድሩ አካል አይደለም ሲል ህወሀት ገለጸ። የህወሀት ቃል አቀባይ ጌታቸው ረዳ ትላንት በሰጡት መግለጫ የመሰረታዊ አገልግሎት ጉዳይ ለድርድሩ መሳካት ትልቅ ሚና የሚኖረው በመሆኑ ከድርድሩ በፊት ችግሮቹ ይፈታሉ ብለን እናምናለን ብለዋል። ቃል አቀባዩ በመግለጫቸው እንዳሉት በአሁን ሰዓት በፌዴራል መንግስትና በትግራይ ክልል መንግስት መካከል ስለ ድርድሩ ውይይት እየተደረገ እንጂ ገና ድርድር አልተጀመረም ብለዋል። ፖለቲካዊ ችግሩ በሰላም እንዲፈታ ዝግጁ ነን ያሉት ጌታቸው ረዳ፣ ይሁን እንጂ የታየውን የድርድር ተስፋ ለማደናቀፍ የተለያዩ አካላት ትንኮሳዎችን እያደረሱብን ነው ብለዋል። ቃል አቀባዩ እየተፈጸሙ ላሉ ትንኮሳዎች ተመጣጣኝ እርምጃ ከመውሰድ ውጪ እንደቀደመው ወደ ለየለት ጦርነት ላለመግባት ጥረት እያደረጉ መሆኑንም ተናግረዋል። ኢትዮጵያ የአውሮፓ ህብረት በህዳሴ ግድብ ዙሪያ ያወጣውን መግለጫ ውድቅ አደረገች። ህብረቱ በግድቡ ዙሪያ ለግብጽ ወግኖ ያወጣውን መግለጫ ድጋሚ እንዲያጤነውም ኢትዮጵያ ጠይቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ባወጡት መግለጫ የአውሮፓ ህብረት በእስካሁኑ የህዳሴው ግድብ የሶስትዮሽ ውይይት ላይ ታዛቢ ነበር ያሉት አምባሳደር ዲና የሰሞኑ አስተያየት ግን ውግንናውን ለግብጽ በሚመስል መንገድ መግለጫ ሰጥቷል ብለዋል። የአውሮፓ ህብረት ከግብጽ ውጭ ጉዳይ ሚኒስትር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ብሏል። ይህ አስተያየት ከአንድ ድርድር ታዛቢ አካል መሰጠቱ ውግንና ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነውም እንጠይቃለን ብለዋል። የአውሮፓ ህብረት ከግብጽ ውጭ ጉዳይ ሚኒስትር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ብሏል። በኢትዮጵያውያንና መንግስት ወጪ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ 84% መጠናቀቁ ይታወሳል። ግንባታው በዚህ ደረጃ ላይ እያለ ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት መጀመሩም አይዘነጋም። ሶስተኛው የህዳሴ ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀመር መንግስት ከዚህ በፊት በሰጠው መግለጫ መናገሩ ይታወሳል። ህወሀት የእርዳታ አውሮፕላኖችን መቀሌ እንዳያርፉ መከልከሉ ተገለጸ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱን ጠቅሷል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበር አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲያጓጉዝ መቆየቱን ነው መግለጫው ያስታወሰው። ህወሀት ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ መሞከሩን መንግስት ገልጿል።
መንግስት ያመቻቸውን በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦች የሚላኩበትን የአየር በረራ መከልከሉንና ከትላንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ማድረጉን መንግስት አስታውቋል። መንግስት በመግለጫው የህወሀትን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው፣ የክልከላውን ምክንያት እንዲያጣራ ጥሪ አቅርበዋል። 3000 ሰራተኞች ከሐዋሳ ኢንዱስትሪያል ፓርክ ሊለቁ ነው ተባለ። በሐዋሳ ኢንዱስትሪያል ፓርክ ቀዳሚ የጨርቃጨርቅ አምራች የሆነው ቤስት ኩባንያ ከ3000 በላይ ሰራተኞችን መቀነስ ጀምሯል። ኩባንያው የሰራተኞች ቅነሳውን ለማድረግ የወሰነው ኢትዮጵያ ከአሜሪካ ታገኝ ከነበረው የአፍሪቃ የእድገትና እድል ድንጋጌ አጎዋ መታገዷን ተከትሎ ከደንበኞቹ የምርት አቅርቦት ትዕዛዝ ባለማግኘቱ እንደሆነ አስታውቋል። ድርጅቱ ሰራተኛው አስቀድሞ እንዲዘጋጅ አላሳሰበም የሚሉ የኩባንያው ሰራተኞች በበኩላቸው ውሳኔው ቅጽበታዊና የአገሪቱን የአሰሪና ሰራተኛ አዋጅ ሂደት ያልተከተለ ነው ብለውታል። የኢትዮጵያ ሰራተኞች ኮንፌዴሬሽን በበኩሉ ሰራተኞቹ ጥቅማ ጥቅማቸውን ባስጠበቀ መልኩ እንዲሰናበቱ ከኩባንያው ባለሀብቶች ጋር ለመደራደር የሚያስችለውን ዝግጅት ማድረጉን ገልጿል። ኩባንያው ከ4000 በላይ ሰራተኞችን ቀጥሮ እየሰራ የሚገኝ ሲሆን የአጎዋን እገዳን ተከትሎ ቀደም ሲል ምርቱን ይረከቡ የነበሩ ድርጅቶች ትዕዛዝ በማቆማቸው የተነሳ በሐምሌ ወር 2400፣ በነሐሴ ወር ደግሞ 600፣ በድምሩ ከ3000 በላይ ሰራተኞችን እንደሚቀንስ ኩባንያው ጠቅሷል። ኩባንያው በሚቀጥሉት 2 ወራት ከ3000 በላይ ሰራተኞችን እቀንሳለሁ በሚል በድንገት ማስታወቁን ተከትሎ በሰራተኞቹ በኩል ተቃውሞ ገጥሞታል። ባለፉት 5 ቀናት ውስጥ ከ2000 በላይ ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው ተመልሰዋል ተባለ። ተሰናባቹ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ከሳዑዲ አረቢያ ዜጎችን የማስመለሱ ጥረት ይቀጥላል ብለዋል። በሳምንቱ ከሳዑዲ ከተመለሱ ዜጎች በተጨማሪ ከታንዛኒያ 500 ዜጎችን ማስመለስ እንደተቻለ አምባሳደር ዲና አስታውቋል። በቀጣይም በተለያዩ ሀገራት በችግር ላይ የሚገኙ ዜጎችን ወደ አገራቸው ለማስመለስ ይሰራል ብለዋል። አምባሳደር ዲና ሙፍቲ ከቃል አቀባይነታቸው ተነስተው የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው መሾማቸው ይታወሳል። በምትካቸው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ተሹመዋል። ተመልካቾቻችን፣ ወደ ውጭ መረጃችን ተሻግረናል። በማራዶና ሞት እጃቸው አለበት የተባሉ ስምንት ዶክተሮች ተከሰሱ። የግል ሐኪሞቹን ጨምሮ ስምንት የሕክምና ባለሙያዎች በቀድሞው የአርጀንቲና እግር ኳስ ኮከብ ዲያጎ አርማንዶ ማራዶና ሞት ሊከሰሱ ነው። ባለሙያዎቹ በማራዶና የሕክምና ሂደት ቸልተኝነትን አሳይተዋል በሚል ነው የሚከሰሱት። በእግር ኳሱ ዓለም ሕያው ስምን የተከለው ማራዶና ከ2 ዓመታት በፊት በፈረንጆቹ ወረሃ ህዳር 2020 በ60 ዓመቱ ከዚህ ዓለም በሞት መለየቱ ይታወሳል። ያጋጠመውን የጭንቅላት ደም መርጋት ህመም ተከትሎ በተደረገለት ቀዶ ጥገና አገግሞ ወደ ቤቱ ተመልሶ የነበረ ቢሆንም በልብ ህመም ምክንያት ማረፉ ይታወሳል። ይህንን ተከትሎ ከማራዶና አምስት ልጆች ሁለቱ የአባታቸውን አሟሟት ጉዳይ ግድፈት እንዳለው በመጠቆም እንዲመረመርላቸው የሀገራቸውን መንግስት ጠይቆ ነበር። የአርጀንቲና ፖሊስም በአሟሟቱ የሕክምና ጉድለቶች ሊኖሩ ይችላሉ በሚል 20 አባላት ያሉት የሕክምና ባለሙያዎች ቡድንን አቋቁሞ ምርመራቸውን ሲያደርጉ ቆይተዋል። የአንጋፋው ተጫዋች አሟሟት ጉዳይን የመረመረው የባለሙያዎች ቡድንም ባለፈው ዓመት በአሟሟቱ የሕክምና ባለሙያዎች እጅ እንዳለበት ማረጋገጡም ይታወሳል። ባለሙያዎቹ ከቸልተኝነታቸው በተጨማሪም ሊሰጡ የሚገባቸውን መድኃኒቶች በወቅቱ አለመስጠታቸውን አረጋግጠናል፣ በዚህም በቸልተኝነት ክስ ይመሰረትባቸዋል ተብሏል። የባለሙያዎቹ ጥፋተኝነት በፍርድ ቤት የሚረጋገጥ ከሆነ እያንዳንዳቸው የ25 ዓመታት እስር ይጠብቃቸዋል ተብሏል። ተመልካቾቻችን፣ ስትከታተሉ የቆያችሁት የኢትዮ ነጋሪ ዜናዎቻችን ይህን ይመስሉ ነበረ። መልካም ጊዜ ይሁንላችሁ።